ሰላም ሰላም የቻናላችን ተከታታዮች እንደምናላችሁ፣ ጎት ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የኢትዮጵያ አትሌቲክስ አሁንም አነጋጋሪ ሆኖ እንደቀጠለ ነው። በአደባባይ 2 ሚሊዮን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ ያለው አሰልጣኝ ይቅርታ የጠየቀ ቢሆንም የክርክር ምንጭ ሆኖ እንደቀጠለ ነው። በርካቶችን ያበሳጨው ደግሞ ርዕሰ ብሔር ሳህለወርቅ ዘውዴን በድፍረት ያነጋገረበት መንገድ ነው። በቀጥታ ስርጭት እየታየ ይህን የሚያደርግ ከሆነ ለብቻቸው ቢሆኑ ምን ሊያደርጋቸው ነው የሚለው አስገራሚ ሆኗል። ይህን ድርጊትና የኢትዮጵያን የአትሌቲክስ ውድቀት በተመለከተ ታዋቂ ሰዎች ድምጻቸውን ማሰማት ጀምረዋል። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በገመዱ ደደፎ ድርጊት ከተበሳጩ ታዋቂ ሰዎች መካከል ታዋቂው ደራሲ በእውቀቱ ስዩም አንዱ ሲሆን አሽሙር በሚመስል መልኩ ትችቱን ገልጧል። የማራቶን አሰልጣኝነት ቀላል የሚመስላችሁ ሰዎች ግን ክፉኛ ተሳስታችኋል ይላል የበእውቀቱ ስዩም ጽሑፍ ሲጀምር። የማራቶን አሰልጣኝ ከሆንክ ሲነጋጋ ትነሳለህ። አትሌቶች እንጦጦ መግቢያው ላይ ተከማችተው ይጠብቁሃል። ከዛ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምራለህ። እነሱ መሮጥ ሲጀምሩ ቀለል ባለ ፎርድ ትራክ መኪና ቀስ እያልክ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርክ ታሯሩጧቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አድርገህ በጋቢናው መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላህም፣ ምን አባ እግርህን እንደ ተሳቢ መኪና ትጎትታለህ? ከዚህ በላይ ከዘገየህ የጫንኩትን ጀርመን ሼፐርድ ውሻ ነው ፈትቼ ምለቅብህ ብለህ ታስቦካዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር እንኳን አይሰብርም። ለማንኛውም ሽልማት አይናቅም። ባይሆን ወደ ዶላር ተርጉሙና አስቀምጡልኝ ማለት ይቻላል። አበበ ቢቂላ በቸርኬ ነድቶ በባዶ እግሩ ሮጦ የግልገል ፈረስ ጉልበት ያላት ቮክስዋገን ከአፄ ኃይለ ሥላሴ ቢሸለም እንኳ አልደበረው። ጃንሆይ ለእኔ ቮልስቫገን እንደሸለሙኝ የእርስዎም መጨረሻው በቮልስ ይሁን ብሎ አልተራገመም። እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በስነ ጽሁፍ ለእናት ሀገሬ ተሯሩጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህር መዝገብ የሚያክል ሰርተፊኬት ከመሰብሰብ ውጪ ምን አገኘሁ? ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ በቅርቡ የራስህን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፋ ነኝ በማለት ነበር ጽሁፉን የደመደመው። ቧልት የሚመስለው ጽሁፉ ግን ትልልቅ ቁም ነገሮችን አስተላልፏል። ይህች ሀገር ሁሉንም መሸለም እንደማትችል፣ ሁሉንም በሰራው ልክ መሸለም ተገቢ ቢሆንም ነገር ግን በሀገራችን ያለው ሁኔታ እንደዛ አይደለም። ህዝብ አክብሮ የሰጠውን ሽልማት በተገቢ ሁኔታ ተቀብሎ ቅሬታም ካለ በሌላ አግባብ ማስተናገድ እንጂ እንደዚህ በመድረክ ህዝብ እያየ ክብር የሚያሳጣ ነገር ማድረግ ተገቢ እንዳልሆነ የበርካቶች እምነት ነው። ፓስተር ቸሬ በበኩሉ የአትሌቶችን ጥቅመኝነት በማንሳት መረር ብሎ ወቀሳ ሰንዝሯል። ከሶስት የኦሎምፒክ ውጤቶች ተምረን ምን እናድርግ የሚለው የበርካቶች ጥያቄ ነው። የመጀመሪያው ዘመናዊ ኦሎምፒክ በአውሮፓውያኑ 1896 በግሪኳ አቴንስ ነው ጅማሮን ያደረገው። በውድድሩም 14 ሀገራት 241 አትሌቶችን ይዘው በአቴንስ በመገኘት በ43 የስፖርት አይነቶች ላይ ውድድሮችን አድርገዋል። ከአቴንስ ጀምሮ 18 ኦሎምፒኮች ሲካሄዱ በዘንድሮ የፓሪስ ኦሎምፒክ 206 ሀገራት በ329 ሁነቶች በ32 የስፖርት አይነቶች ውድድር አካሂደዋል። 10,714 አትሌቶችም ተሳትፈውበታል። የኦሎምፒክ ውድድርን ከሚያደምቁት ሀገራት መካከል በተለይም በአትሌቲክሱ ዘርፍ ኢትዮጵያ ተወዳዳሪና አሸናፊ በመሆን ከዚህ ቀደም ስሟን በጉልህ አስነስታለች። ታዲያ በዚህ ትልቅ እውነት ውስጥ የኢትዮጵያ ተሳትፎ ምን ይመስላል? የዘንድሮ የፓሪስ ኦሎምፒክ ውጤትስ ከዚህ ቀደም ከነበረው አንጻር ምን ይመስላል ብሎ መፈተሽ ተገቢ ነው። ኢትዮጵያ በኦሎምፒክ ታሪክ ውስጥ እስካሁን 15 ጊዜ ተሳትፋለች። የመጀመሪያ ተሳትፏ ደግሞ በአውሮፓውያኑ 1956 ነው። በአውሮፓውያኑ 1960 ጣሊያን ሮም ላይ በተካሄደው ኦሎምፒክ የመጀመሪያውን ሜዳሊያ አሳክታለች። ከዚህ ጊዜ ጀምሮ በ15 ኦሎምፒክ ተሳትፎ 62 ሜዳሊያዎችን ያገኘችው ኢትዮጵያ 24 ወርቅ፣ 15 ብር እንዲሁም 23 ነሐስ በማሳካት በአማካይ ከዓለም 41ኛ ደረጃን ይዛ ትገኛለች። ኢትዮጵያ በተለያዩ ምክንያቶች ያልተሳተፈችባቸው ሶስት የኦሎምፒክ ውድድሮች በ1976 ሞንትሪያል፣ በ1984 ሎስ አንጀለስ እና በ1988 ሴኡል ናቸው።
ኢትዮጵያ ከተሳተፈችባቸው የኦሎምፒክ መድረኮች ሁሉ በ2000 የተካሄደውን የሲድኒ ኦሎምፒክ የሚያክል ውጤት የተመዘገበበት የለም። በዚህ ኦሎምፒክ 4 ወርቅ፣ 1 ብርና 3 ነሐስ በማግኘት በድምሩ ኢትዮጵያ 8 ሜዳሊያዎችን ያሳካችበት ታሪክ ጽፋለች። በቅርብ የተካሄዱት የሪዮ፣ ቶኪዮ እና ፓሪስ 3 ኦሎምፒኮች ምን መልክ አላቸው የሚለውን ማየት ግን ተገቢ ነው። ኢትዮጵያ በኦሎምፒክ ውድድር ላይ የምታስመዘግባቸው ስኬቶች ዝቅ ማለት የጀመሩት ከነዚህ 3 የኦሎምፒክ መድረኮች ወዲህ እንደሆነ የተገኙ ስኬቶች ያሳያሉ። ለዚህም ነው እነዚህ 3 መድረኮች የኢትዮጵያ ልዕልና የማይመጥን ውጤት የተመዘገበባቸው፣ ውዝግቦች የማይጠፋባቸው፣ የስልጠና መንገድ ላይ የሚነሱ ጥያቄዎች የበዙባቸው ስለመሆኑ ባለሙያዎች የሚያነሱት። ለዚህ ዋናው ምክንያት ለግል ጥቅም ተገዢ መሆን ነው የሚለው ደግሞ ፓስተር ቸሬ ነው። በመጨረሻም የኢትዮጵያ ሕዝብና ክብርት ፕሬዚዳንትን ይቅርታ መጠየቅ እፈልጋለሁ ብሏል አሰልጣኝ ገመዶ ደደፎ። አሰልጣኝ ገመዶ ደደፎ የተሰጠውን የ2 ሚሊዮን ብር ሽልማት ያልተቀበልኩት ለሙያው የተሰጠው ክብር አነስተኛ በመሆኑ ነው ሲል ተናግሯል። ለአሰልጣኝ የሚሰጠው ክብር አነስተኛ ነው ያለው አሰልጣኙ እኛ የብር ችግር የለብንም፣ ለእኔ ከገንዘቡ ስሙ ይሻለኛል፣ እንደ ታምራት ኒሻኑን ቢሰጡኝ በቂ ነበር ነው ያለው። የሰው ልጅ ይሳሳታል ያለው አሰልጣኝ ገመዶ በብዙ ችግሮች የመጣው ነገር ስሜታዊ አድርጎኛል፣ የኢትዮጵያን ሕዝብና ክብርት ፕሬዚዳንትን ይቅርታ መጠየቅ እፈልጋለሁ በማለትም ተናግሯል። አሰልጣኙ በመጨረሻም አሁንም ቢሆን ነገሮች ካልተስተካከሉ 2 ሚሊዮን ብሩን እንደማይቀበል የገለጸ ሲሆን ነገሮች ከተስተካከሉ ግን ሽልማቱን እንደሚቀበል ነው የተናገረው። ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።